ይህ ቪዲዮ የተዘጋጀው ጉዳይኦን የሞባይል መተግበሪያን አጠቃቀም ለማሳየት ነው። ጉዳይኦን የሞባይል መተግበሪያ ለአጠቃቀም ቀላል ተደርጎ የተሰራ፣ አገልግሎት ሰጪዎችን ወይም ሰራተኞችን እና አገልግሎት ተጠቃሚዎችን ወይም ደንበኞችን በቀላሉ የሚያገናኝ የሞባይል መተግበሪያ ነው። የጉዳዩን ጥቅም ምንድን ነው? በቅርብ ርቀት ላይ የሚገኙ አገልግሎት ሰጪ ወይም ባለሙያ ሰራተኞች እና አገልግሎት ፈላጊ ተጠቃሚዎችን ያለምንም ኮሚሽን ወይም ክፍያ ያገናኛል። አገልግሎት ሰጪዎች ሙያቸውን የሚያስተዋውቁበትና ገበያ የሚያገኙበት መድረክ ይፈጥራል። የተመሰከረላቸውና ምስጉን የሆኑ ባለሙያዎች በመተግበሪያው ላይ ቅድሚያ በማግኘት የገበያ ዕድላቸው ሰፊ እንዲሆን ያደርጋል። መተግበሪያው የአገልግሎት ሰጪዎችን ማንነት በተወሰነ ደረጃ የሚያጣራበት ስርዓት ስላለው አገልግሎት ፈላጊዎች ወይም ተጠቃሚዎች የማንነት ማረጋገጫ አርማ በማየት የሚፈልጉትን ባለሙያ መምረጥ ይችላሉ። ምስጉን ሰራተኞችን ለማበረታታት ተጠቃሚዎች ምስጋናቸውንና ምስክርነታቸውን መስጠት የሚችሉበትም ነው። የሐሰት ወይም የ fake account ወይም ህገወጥና የማጭበርበር ድርጊቶችን ለመቆጣጠር ሪፖርት ማድረጊያ መንገድም አዘጋጅቷል። ስለ አፕሊኬሽኑ አስፈላጊውን ድጋፍና ምክር በቀላሉ ማግኘትም ይቻላል። ጉዳይኦን የሚሰራው እንዴት ነው? ስራ ፈላጊ ከሆኑ መተግበሪያውን ከ Google Play Store ወይም ከ Apple App Store ስልኮ ላይ ጭነው በ service provider ወይም በአገልግሎት ሰጪነት ከተመዘገቡ በኋላ ሙያዎትን የሚያስተዋውቁበት ማስታወቂያ ይለጥፋሉ። ሰራተኛ ፈላጊ ከሆኑ ደግሞ በተመሳሳይ ከ Google Play Store ወይም ከ App Store መተግበሪያውን ስልኮ ላይ ከጫኑ በኋላ በ regular user ወይም በመደበኛ ተጠቃሚነት ተመዝግበው በአቅራቢያው ካሉ አገልግሎት ሰጪዎች መሃል የሚፈልጉትን ሰራተኛ መርጠው ለስራ መጥራት ይችላሉ። መተግበሪያው ከተጫነ በኋላ ሲከፈት የ location service ፈቃድን ይጠይቃል። እሱን እንፈቅድለታለን። ከዛ በኋላ ለመተግበሪያው ቋንቋ እንግሊዝኛ ወይም አማርኛ አማራጭ አለ። የፈለግነውን ቋንቋ እንመርጣለን። ከዛም ወደ አፕሊኬሽኑ ወደ መተግበሪያው እንገባለን። በመጀመሪያ እዚህ ጋር ስልክ ቁጥራችንን እናስገባለን። አረጋግጥ የሚለውን ቁልፍ እጫናለሁ። ይህንን ከተጫንኩኝ በኋላ በጥቂት ሰከንዶች ውስጥ የ SMS ማረጋገጫ ኮድ ይመጣል። እሱን አስገባለሁኝ። ያን ካስገባሁኝ በኋላ ይግቡ የሚለውን ቁልፍ እጫናለሁ። ለመጀመሪያ ጊዜ ከሆነ ወደ አፕሊኬሽኑ ወደ መተግበሪያው የመጣሁት የመመዝገቢያ ቅጹ ጋር ይወስደኛል። እዚህ ጋር ስሜን ያስገባለሁ። እዚህ ጋር ያሉትን መረጃዎች ካሟላሁኝ በኋላ የአካውንቴን አይነት እወስናለሁ። ሁለት አይነት account አይነቶች አሉ፣ መደበኛ ተጠቃሚ እና አገልግሎት ሰጪ። መደበኛ ተጠቃሚ ማለት በአካባቢው የሚገኙ አገልግሎት ሰጪዎችን ወይም ሰራተኞችን ለማግኘት ብቻ የሚመዘገቡ ከሆነ ነው። አገልግሎት ሰጪ ማለት ደግሞ አገልግሎት ሰጪ ሰራተኛ ከሆኑ እና ስራዎትን በጉዳይ ላይ በማስተዋወቅ ደንበኞችን ማግኘት የሚፈልጉ ከሆነ ነው። አገልግሎት ሰጪ የሚለውን እመርጣለሁኝ በዚህ ምሳሌ። ከዚህ ቀጥሎ መልክ የሚያሳይ ጉርድ ፎቶግራፍ ይጠይቃል። ይህ ጉርድ ፎቶግራፍ ከትከሻ በላይ የሆነ መልክን በደንብ የሚያሳይ መሆን ይኖርበታል። ስልኩ ላይ ካሉት ፎቶዎች ውስጥ እመርጣለሁ። ፎቶዬን ከመረጥኩኝ በኋላ የሚቀጥለው መረጃ አገልግሎት ሰጪ ለሆኑ ሰዎች የመታወቂያ ወረቀት ማስገባት ያስፈልጋል። ይህንን ለማድረግ በካሜራ ብቻ ነው ማንሳት የሚቻለው። ለካሜራ ፍቃድ ይጠይቀናል። ከዚህ በኋላ የአጠቃቀምና የግለኝነት ፖሊሲ ላይ ስምምነቴን ይህችን ሳጥን በመንካት አረጋግጣለሁኝ። በመጨረሻም ይመዝገቡ የሚለውን ቁልፍ እጫናለሁኝ። አገልግሎት ሰጪ ሆነው ሲመዘገቡ መጀመሪያ ላይ የሚመጣው ገጽ ይሄ ነው የሚሆነው። እዚህ ጋር ስራ ለመጀመር የሚል ቁልፍ አለ። ስራ ለመጀመር የሚለው ቁልፍ እጫናለሁ። የማስታወቂያ አርታኢው ወይም የማስታወቂያ ኤዲተሩ ገጽ ይከፈታል። በመጀመሪያ ለማስታወቂያዬ የሚሆን መግለጫ አስገባለሁ። እዚህ ጋር ለደንበኞች ሲያዩ የሚስብ በቂ ማስታወቂያ መግለጫ ካስገባሁኝ በኋላ የሚቀጥለው የስራ ወይም የአገልግሎት ዘርፉን መምረጥ ነው። እዚህ ጋር የመካኒክነት ስራ ስለሆነ መካኒክ የሚለውን እመርጣለሁኝ። ነገር ግን እስከ ሶስት አይነት ዘርፎችን መምረጥ እችላለሁ። ለምሳሌ ከመካኒክነት ተጨማሪ የዲሽ technician፣ የዲሽ ጥገና የምሰራም ከሆነ እሱን መምረጥ እችላለሁ። ኮምፒውተር መስራት የምችልም ከሆነ እስከ ሶስት ድረስ መምረጥ ይቻላል። ይህን ከመረጥኩኝ በኋላ ለማስታወቂያዬ የሚሆን የማስታወቂያ ፎቶ ጨምራለሁኝ። ከፎቶ አልበም ውስጥ ይሄኛው ከመካኒክነት ጋር የተገናኘ ጥሩ ፎቶ ስለሆነ ይህን መርጫለሁ። በመጨረሻ አሁንም የአጠቃቀምና የግለኝነት ፖሊሲን ስምምነት እዚህ ጋር ሳጥኗን በመጫን አረጋግጣለሁ። አሁን እዚህም ጋር ይህ ስምምነት ምን ማለት እንደሆነ ማንበብ ከፈለጉ እችን የመረጃ ቁልፍ በመጫን ማየት ይችላሉ። እዚህ ጋር ለማስታወቂያ የሚሆን መረጃ ሙሉ ለሙሉ አሟልቻለሁ። ከማተሜ በፊት በቅድመ እይታ ለማየት ምን እንደሚመስል ለማየት ከፈለግኩኝ ይህን ይመስላል ማስታወቂያዬ። ስሜ ያለ፣ ፎቶ ያለ፣ የማስታወቂያ ፎቶ፣ የምሰራቸው ስራዎች ከታች ተጠቅሰዋል። ለማስታወቂያ ያስገባሁትን ዝርዝር መግለጫ እዚህ ጋር አለ። እንግዲህ ማስታወቂያዬ ሌላ ሰው መተግበሪያው ላይ ፈልጎ ሲያገኘው ይህን ይመስላል ማለት ነው። በዚህ ከተደሰትኩኝ ወደኋላ መለስና ማስታወቂያ አትም የሚለውን ቁልፍ እጫናለሁኝ። አሁን ማስታወቂያዬ ታትሟል። ወደ መነሻ ገጹ ስንመለስ መነሻ ገጹ ወደዚህ ተቀይሯል። እዚህ ጋር የተለያዩ መረጃዎች አሉ። እያንዳንዱን እናያለን። ይሄኛው የመጀመሪያው ስንት ሰው ማስታወቂያዬን እንዳየው የሚያሳይ ቁጥር ነው፣ መለኪያ ነው። ምን ማለት እንደሆነ እችን ቁልፍ በመጫን ማየት ይቻላል። የማስታወቂያ እይታ ነው። ሁለተኛው የማስታወቂያ እድሜ ነው። የማስታወቂያ እድሜ ማለት ማስታወቂያው ከተለጠፈ ስንት ቀን እንደሆነው የሚቆጥር ነው። ይህ መለኪያ መግለጫው እዚህ ጋር አለ። ሶስተኛ ስኬት የሚል አለ። ስኬት ምን ማለት እንደሆነ ማብራሪያ ያለው እዚህ ውስጥ። የደንበኛ ጥቆማ ላይ ያሉ ደንበኞችን ምን ያህል እንዳሉና ምን ያህሉን ደውዬ እንዳናገርኩ ነው የሚያሳየው ይህ መለኪያ። በመጨረሻም ገድ የሚል መለኪያ አለ። ገድ ምን ማለት እንደሆነ እዚህ ጋር መግለጫው አለ። በቅርቡ በእርሱ የስራ ማስታወቂያ ፍላጎት ያሳዩ ደንበኞች ብዛት ይላል። የእኔ ማስታወቂያ ላይ ፍላጎት ያሳዩ ደንበኞችን ብዛት ማለት ነው። እና የጉዳይ ማስታወቂያው ደንበኛ እየሳበ እንደሆነ፣ ሰዎች እየተመለከቱት እንደሆነ፣ ፍላጎት እያሳዩ እንደሆነ የሚያሳይ መለኪያ ነው። ስለዚህ ስኬታችንን ወደ 100% ለማድረስ ደንበኛ ጥቆማ ውስጥ እየገባን ያሉ ደንበኞች ጋር መደወል ይኖርብናል። ይህም እዚህ ከታች ያለችው ቁልፍ ነች፣ ደንበኛ መጠቆሚያ የሚለው ነው። ከዛ በተጨማሪ ደግሞ የጉዳይ ምክር የሚል አለ። አሁን ባለን ሁኔታ ላይ ምን ምን አይነት ነገር ማድረግ አለብን የሚለውን የሚመክር ነው። አዲስ ማስታወቂያ ስለሆነ ማስታወቂያው አዲስ ነው ይላል። ስለዚህ ደንበኞች እስኪያገኙ ድረስ በትዕግስት ይጠብቁ ይላል። ከዚህ ተጨማሪ ደግሞ የደንበኛ ጥቆማውን ይመልከቱ። በጥቆማዎች ውስጥ ያላናገሯቸው ደንበኞች ካሉ በመደወል ወይም በጽሁፍ መልእክት በመላክ አገልግሎቱን እንደሚፈልጉ ያጣሩ ይላል። ስለዚህ የተወሰኑ ሶስት ገዶች አሉኝ። ስለዚህ ደንበኛ ጥቆማ ውስጥ ብገባ እነሱን አገኛለሁኝ ማለት ነው። እነዚህ ጋር በመደወል አገልግሎቴን እንደሚፈልጉ መጠየቅ ይችላሉ። እነዚህ ደንበኞቼ ሊሆኑ ይችላሉ። ከዚህ ተጨማሪ መተግበሪያው ላይ setting ቁልፏን ተጭነን የ account ኣችንን setting፣ የቋንቋችንን setting፣ ፖሊሲዎቹን፣ የአገልግሎት ውላችን ምን እንደሚመስል ማየት እንችላለን። በተጨማሪ ደግሞ ተጨማሪ እርዳታ የምንፈልግ ከሆነ ይህንን ቁልፍ በመጫን ወደ ጉዳይ የግልጋሎት ማዕከል በመደወል እርዳታ ማግኘት እንችላለን። በአጭሩ እንግዲህ የ application ኑ አጠቃቀም ይህን ይመስላል። መልካም ቀን።